ልጅ የላትም ለጊዜው ልጅ የለም።
ኧረ ዶክተር በደምብ check የምርህን ነው?
አሁን ላይ ልጅ የለም። ምናልባት አሁን በአልትራሳውንድ
ወዲዋ አይስቁ አሉ። እኔ የምለው ወገን ይሄ የአሁን ዘመን ማርገዝ ማለት ነው ዝም ብሎ ነው እንደሚረገዘው? ማለት አንድ ሴት ልጅ ስታረግዝ ያው የሚቀር ነገር አለ እንግዲህ ያ ነገር ሲቀር ሀይድ ሳታይ ስቀር አርግዤ ነው ብላ ልታስብ ትችላለች። ከዛም ወሩ ሲያልፍ ከዛም ይጠበቃል። ከዛም 2 ወር ሲሆነው ከዛ እንደዚያ ብሎ በቃ እንደዚህ ካቀረ አርግዤ ነው ብሎ ይታሰባል። እንዴ እሷ አታይም እንዴ? ወንድ ነች እንዴ? እንደ ወንድ ነች እንዴ እሷ? እንዴት ነው የሴቶቹን ነገር እያየች አርግዣለሁ ብላ አስባ ሐኪም ቤት ይዘዋት የሚሄዱት? ኧረ ተው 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 ተው፣ አትጫወቱብን እንዴ! ትንሽ ትንሽ እንኳን እንተሳሰብ ወገን፣ እንዶ አትጫወቱብን። እንዶ ቢስሚላ እንዶ በቃ ሸም የሚባል ነገር የለም። ግዲ እንዴት ይረገዛል? ሳይሆን ሳይሆን አይ ለማንኛውም ልጁ የለም ልጅ የለም አላለም። ልጁ ደግሞ እንዴ እሱ ልጅ የለም ከማለት ዶክተሩን ከመጠየቅ ሚስቱን መቼ ነው ያየሽው አይላትም። ኧረ ተው ተው ተው፣ እንደው እኛ እኮ የእናንተን ውሸት በመስማት በሰበስን ጆሮአችን ገማ። ማን ይሆናላችሁ እንዳትሉን አንዴ ፍቅር ፍቅር ሲያጫውታችሁ የፍቅር አርአይ ብለን ስናያችሁ፣ አንዴ ውሸት ውሸት ሲያጫውታችሁ የውሸት ብለን ስናያችሁ ምን እናርግ እኛም ተቸገርን። አንዴ ደግሞ ምን ነበረ ጣውንትና ጣውንት ነው የሚባል አይደለ? አዎ መሳኖና መሳኖ፣ ጣውንትና ጣውንት። አዎ ብቻ እንግዲህ ኢትዮጵያ ላይ መሳኖና መሳኖ፣ ጣውንትና ጣውንት ተያይቶ አይታወቅም። መንገድ ላይ እንኳን ከተገናኙ ማለት ነው ይፈረካከሳሉ፣ ገው ይደራረጋሉ። እና እንደው እነዚህማ በቃ ርዕይ ናቸው ሁለት ሚስት ስለሚያገቡ ብለን አየናችሁ። እኛም እኮ ተቸገርን። እዚህ ጥሩ ናችሁ ስንላችሁ በዚህ ለማንኛውም የሩታ ልጅ የለም ሀባይቢ የለም አሉ፣ ጠፋ አሉ። እንግዲህ ማን እንደወሰደው አይታወቅም አሉ ለጊዜው። ያው ወደፊት እየተጣራ ለምን እንደጠፋ ለምን እንደሌለ መጀመሪያ አለ እንደተባለ እንግዲህ መረጃውን እያጣራን እናቀርባለን። አዎ ምን ይደረጋል መቼስ እንዲያው እንደ ዘንድሮ ዜና ሆኗል አይደል የእነሱ ነገር። ለማንኛውም ሩታ ይዋስ አልትራሳውንድ እየተነሳች ነበር። ዶክተር እየተብዬው ልጁ የለም ማፊ ልጅ አለ ምንም ነገር የለም አለ። እንዴ አብርሽ እንደው ሳያስረግዝ ነው እንዲህ ሐኪም ቤት ለሐኪም ቤት ዝም ብሎ ይዞ የሚሄድ? ውይ ይሄ ነገር እኔ እየፈራሁ ነው። የተኙ ራሱ አይመስለኝም። እነዚህ የማርገዙን እንዴት እንደሚረገዝ ካላወቁ እንዴት እንደሚተኛ ማያውቁ። እንግዲህ እኛማ አክስት ልንሆን ነው ብለን ነበር።
5 ሳምንት እና ከዛ በላይ።
እኔ እኮ አክስት ልሆን ነው ብዬ መጓጓቴ። እኔማ የሩታ አድናቂ እች የፍቅር አራኢ ብዬላችሁ ከርታታ ጓጉቼ ቁርጥ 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 አልኩኝ። አክስቴ ልባል ነው ብዬ ማለት ነው። አይ በቀጣይ ለነገሩ እንደሚያደርጉኝ ተስፋ አለኝ። ለአሁኑ እንግዲህ አልተሳካም፣ ኢላማው ከሽፏል ማለት ነው። በቀጣይ እንግዲህ አስተካክለው አስተካክተው ተረጋግዘው አረጋግዘው እንደሚመጡ ተስፋ እናደርጋለን። እኛም አድናቂዎቻችን ሀዲያችንን ስጦታችንን ሰጥተን አንቀርም፣ አክስት እንሆናለን፣ አክስት እንሆናለን፣ አክስት እንባላለን። እኛማ የቤት ዕቃ ሟልተንማ አንቀርም። አዎ እንግዲህ ምቀኞቻቸው ማለት ነው። አዎ የነ ሌሎቹ የነ ከዲጃ የነ ፋጡማ አድናቂ ቅር እንደ ደስ እንዳይላችሁ፣ ደስ እንዳይላችሁ። ለዛሬ ባይሳካም በቀጣይ ሰውየው ማለት ነው አስረግዞ እንደሚመጣ ተስፋ እናደርጋለን። ፋሲካ ደግሞ ማን ነበር ስም ያወጣችላት? ወይ ራስችው ደመቁ ቆንጆ ስም ነው ያወጣችላት ለእሷ የሚገባ። ወይ ደመቁ ተጫወተችብን እኮ እንደ ሕፃን ልጅ። አንዴ አረገዝኩኝ፣ አንዴ አስወረርኩኝ፣ አንዴ ጠፋሁኝ፣ አንዴ ተጠለፍኩኝ። ኧረ ተይ እናቴ ዋታይ እንዱ እባክሽ እንዱ አትጠለፊም አትጫወችብን። ኧረ ብስሚላ ጭራሽ አሁን ደግሞ ምን ብትል ጥሩ ነው?
እኔ ፕሮግራሜ አይደለም አለች። ፕሮግራሜ አይደለም አሁን የመውለድ አለች። እኛ እንግዲህ በቀጣይ ለእኛ ክብር ስትል እኛን አክብራ ማለት ነው ጓግተው አይቅሩ ብላ አርግዛልን እንደምትመጣ ተስፋ እናደርጋለን።